አይተናታል። እግዚአብሔር ይመስገን። እንኳን ደህና መጣሽ። ክብር ለእግዚአብሔር ይሁን። ጌታን እናመሰግናለን። አሜን፣ ሃሌሉያ። በእንደዚህ ሁኔታ ጌታን ለማምለክ ስለተሰበሰብን እግዚአብሔርን እናመሰግናለን። ከባለፈው ሳምንት ጀምሮ የእግዚአብሔርን ንጉሳዊ ግዛት ደግሞ የሰማያዊ ንጉሳዊ ግዛት ሕይወትን መኖር በሚል የእግዚአብሔርን ቃል መነጋገር ጀምረናል። ዛሬም እንቀጥላለን። ባለፈው ሳምንት ካቆምንበት ስፍራ የዛሬው ርዕሴ እንደዚህ የሚል ነው። ከመንፈስ ቅዱስ ሙላት ወደ መንፈስ ቅዱስ ጥምቀት በሚል ርዕስ ነው የምንነጋገረው። የእግዚአብሔርን ንጉሳዊ ግዛት ሕይወት በሙላት ስለመኖር ስናስብ ከመንፈስ ቅዱስ ሙላት ወደ መንፈስ ቅዱስ ጥምቀት በሚል ነው እና ምናልባትም ይህን ነገሮች ስናገር ለአንዳንዶቻችሁ እንግዳ ሊሆን ይችላል። በዝርዝር እንነጋገረዋለን። ክብር ለእግዚአብሔር ይሁን። እንደኔ ከዚህ ከ charismatic ከሆነ background ለመጣ ሰው፣ ከጴንጤቆስጤ ለመጣ ሰው እነዚህ ሁለት ቃላቶች በመንፈስ ቅዱስ ሙላትና በመንፈስ ቅዱስ ጥምቀት የሚለው የየራሳቸው ትርጉም አላቸው። የኔ የጴንጤቆስጤ background የሚነግረኝ በመጀመሪያ ጊዜ በመንፈስ ቅዱስ ስሞላ ያለው መንፈስ ቅዱስ ጥምቀት ነው ተብዬ ተነግሮኝ ያደግኩት። ከዛ በኋላ በመንፈስ ቅዱስ ትሞላለህ ተብዬ ነው ያደግኩት እና ያንን ቴዎሎጂ ይዤ ከማደግ የተነሳ ስለ መንፈስ ቅዱስ ያለኝ ጥምቀት፣ ስለ መንፈስ ቅዱስ ጥምቀት ያለኝ ነገር ለብዙ ጊዜ ጤናማ አልነበረም። የዛሬ ምናልባትም 7-8 ዓመታት እግዚአብሔር በተለየ መንገድ ሕይወቴን እስካገኘው ድረስ በመንፈስ ቅዱስ ጥምቀትና ሙላትን አንዳንዱን ጊዜ interchangeable ወይ ደግሞ በተለዋዋጭነት ሊውሉ የሚችሉ እስኪመስሉ ድረስ እንደዚህ እንዳስብ አድርጎኛል። እና ምናልባትም እንደኔ የሆናችሁ ሰዎች ልትኖሩ ስለምትችሉ ዛሬ በተለይ የመንፈስ ቅዱስ ጥምቀት ምን ማለት እንደሆነ አብረን በሰፊው እንነጋገራለን። በእነዚህ መካከል ያለው ልዩነት፣ ከመንፈስ ቅዱስ ጥምቀት ሙላት ወደ መንፈስ ቅዱስ ጥምቀት እንዴት ያደጉ ሰዎች ወይም ደግሞ ወደዛ የደረሱ ሰዎች በሕይወታቸው ምን አይነት ነገሮች እንደታየ አብረን እናያለን። ክብር ለእግዚአብሔር ይሁን። ለዚህ መነሻ የሚሆነን ጌታ ኢየሱስ ክርስቶስ ነው። ሁላችሁም እንደምታውቁት አራቱም ማቴዎስም፣ ማርቆስም፣ ሉቃስም፣ ዮሐንስም የጌታን የኢየሱስ ክርስቶስን ወንጌል ሲጽፉልን እንዴት አድርጎ ደቀ መዛሙርትን ወደ ራሱ እንደጠራ፣ የጠራቸውን ደቀ መዛሙርት ደግሞ ለአገልግሎት እንዴት እንደላካቸው እነዚህ ነገሮች ሁሉ ጽፈውልን እናገኛለን። በተለይ ማቴዎስ፣ ማርቆስና ሉቃስ ጌታ ኢየሱስ ክርስቶስ 12ቱን እንዴት አድርጎ እንደላከ ሁለት ሁለት አድርጎ፣ እንደውም ሉቃስ ሲናገር ከ12ቱም በኋላ ደግሞ ሰባዎቹን ደግሞ እንዴት እንደላከ ይነግረናል። By the way እነዚህ ቁጥሮች የዛሬ ትምህርት ርዕስ ስላልሆኑ ነው እንጂ እነዚህ ቁጥሮች ዝም ብሎ አይደሉም። 70 ራንደም የመጣ አይደለም። ወደፊት ስለዚህ ነገሮች ድጋሚ ስናገር እናያቸዋለን። ማቴዎስ ይጽፍልን በማቴዎስ ምዕራፍ 10 ቁጥር 1 ላይ እንደዚህ ብሎ ይናገራል። 12ቱን ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምን ሁሉ እንዲፈውሱ ስልጣንን ሰጣቸው። ስልጣንን ሰጣቸው። ሁላችሁም እንደሚወጣ ብዙ ሰዎች እንደዚህ ብሎ ነው የሚያስቡት። እኔም እንደዛ ነበረ የማስበው። ምክንያቱም ብዙ የ theology framework ኣችን ከአንድ ቦታ የተቀዳም ስለሆነ ነው እና ደቀ መዛሙርት ከመንፈስ ቅዱስ ጋር ለመጀመሪያ ጊዜ የተገናኙት በበዓለ 50 አድርገን እንድናስብ ተደርገናል። ሁላችሁም እንደምታውቁት እነዚህ ደቀ መዛሙርት ከመንፈስ ቅዱስ ጋር ግንኙነት ባይኖራቸው ኖሮ በምንም አይነት አሁን እንዳልነው ጌታ ኢየሱስ ክርስቶስ በላካቸውበት ጊዜ አጋንንትን ማስወጣት፣ ደዌን መፈወስ፣ ደግሞ የእግዚአብሔርን ንጉሣዊ ግዛት መስበክ ባልቻሉ ነበረ። ስለ ጌታ ስለ ኢየሱስ ክርስቶስ ቅዱስ መጽሐፍ ሲነግረን ይፈውስም ዘንድ መንፈስ ሆነለት ይላል። እና እነዚህ ሰዎች ከመንፈስ ቅዱስ ጋር የማይተዋወቁ ሰዎች እንዳልሆኑ በመጀመሪያ ነግራቸዋል። ምክንያቱም ያ የተበላሸው ቴዎሎጂያችን መሰረት ያደረገው ከዚህ የተነሳ ነው። ለመጀመሪያ ጊዜ በበዓለ 50 መንፈስ ቅዱስን እንዳዩ አድርገን እንድናስብ ከመሆናችን የተነሳ ማርቆስም ስለዚህ ነገር ይጽፍልናል። ሉቃስ ደግሞ በምዕራፍ 9 ቁጥር 1 እና 2 ላይ ይጽፍልን 12ቱም ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ ደዌን የሚፈውሱ ዘንድ ኃይልና ስልጣንን ሰጣቸው፣ የእግዚአብሔርን መንግሥት እንዲሰብኩ ድውዮችንም እንዲፈውሱ ላካቸው ይልና ቁጥር 6 ላይ ወጥተውም ወንጌልን እየሰበኩ በስፍራ ሁሉ እየፈወሱ በየመንደሩ ያልፉ ነበር። እና የሚገርም experience የነበራቸው ሰዎች ናቸው። እንዲገባቸው ፈለ ምክንያት አለ። እነዚህ ሰዎች ብዙ ነገሮችን፣ ተአምራቶችን፣ ድንቆችን እነዚህ ሁሉ በሕይወታቸው ሲሆን ያዩ ሰዎች ናቸው እና ዝም ብሎ አይደለም። ስለ ሰባዎቹ ደግሞ ሉቃስ በምዕራፍ 10 ቁጥር 1 ላይ ሲጽፍልን ከዚህም በኋላ ከ12ቱ በኋላ ማለት ምዕራፍ 9 ላይ 12ቱን ከላከ በኋላ ሌሎች 70 ሾመ፣ ሁለት ሁለትም አድርጎ ሊሄድበት ወዳለው ከተማና ስፍራ ሁሉ ላካቸው። ቁጥር 17 ላይ ሰባውን በደስታው ተመልሰው ጌታ ሆይ አጋንንት እንኳን በስምህ ተገዝተውልናል አሉት። አንድ ጊዜ ጌታ ኢየሱስ ክርስቶስን መጡና ፈሪሳውያን እሱ አጋንንትን የሚያወጣው በአጋንንት አለቃ በብዔል ዙቤል ነው ብለው ወቀሱት። ጌታ ኢየሱስ እንደዚህ አላቸው፣ እኔ አጋንንትን በብዔል ዙቤል የማወጣ ከሆነ ልጆቻችሁስ በማለት እነዚህ 12ቱና ሰባዎቹ አጋንንትን የእነሱ ልጆች ናቸው፣ ከእነሱ መካከል የተገኙ ናቸው። እነርሱ ነው በምን ስም አወጡ? እውነት እላችኋለሁ እኔ አጋንንትን የማወጣው ግን በእግዚአብሔር ጣት ከሆነ ወይም ደግሞ በእግዚአብሔር መንፈስ ከሆነ ግን የእግዚአብሔር መንግስት ቀርባለች አላቸው። ስለዚህ ምን ማለት ነው? በሌላ አነጋገር ደቀ 12ቱም ሆነ ሰባዎቹ ሄደው በመንፈስ ቅዱስ ኃይል ነው ምን የሆኑት? አጋንንትን ያወጡት፣ ድውዮችን የፈወሱት፣ እንደውም ሙታንንም አስነሱ ተብሎ የተሾሙት በዚህ መንገድ ነው። ክብር ለእግዚአብሔር ይሁን። ስለዚህ ለመንፈስ ቅዱስ ምንም ነገር እንደሌላቸው፣ ምክንያቱም የብዙዎቻችን ቴዎሎጂ እንደዛ ነው የሚመጣው። ለምሳሌ በብሉይ ኪዳን መንፈስ ቅዱስ እየመጣ ይሄድ ነበረ የሚል አንድ ቴዎሎጂ አለን፣ ትክክለኛ ያልሆነ ቴዎሎጂ። ምክንያቱም ለመዝሙር 50 ላይ መንፈስን ከኔ አትውሰድብኝ ይላል ዳዊት ሲዘምር። መንፈስ ቅዱስ reside የሚያደርግ መንፈስ እንደሆነ። ስለዚህ እነዚህ ሰዎች ከመንፈስ ቅዱስ ጋር ግንኙነት እንዳላቸው ይህን ላሳያችሁ የምፈልገው በበዓለ 50 የሆነው ከዛ በፊት ከነበራቸው እጅግ የላቀና የተለየ እንደሆነ እንዲገባችሁ ነው። ከዛ በፊት ጌታ ኢየሱስ ክርስቶስ እግዚአብሔር ከሙታን ካስነሳ በኋላ በዮሐንስ ምዕራፍ 20 ከቁጥር 21 እስከ 23 አንድ ክፍል ተጽፎ እናገኛለን። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔም ደግሞ እልካችኋለሁ። ይህንም ብሎ አለባቸውና መንፈስ ቅዱስን ተቀበሉ እፍ አለባቸውና። ስለዚህ ደቀ መዛሙርት ለመጀመሪያ ጊዜ አይደለም በበዓለ 50 ከመንፈስ ቅዱስ ጋር የተዋወቁት። ጌታ ኢየሱስ ክርስቶስ ስለ መንፈስ ቅዱስ፣ ስለ አጽናኝ ወይም ደግሞ ባለፈው ሳምንት ሲናገር ስለ ጠበቃው ስለ advocate ኡ ሲናገር የተለየ experience ነበር ይነግራቸው የነበረው፣ ከዚህ በፊት ከነበራቸው እጅግ የተለየ። እንደውም ዮሐንስ መጽሐፍ ላይ ጽፍ እሱ እንደሚሄድ በነገራቸው ጊዜና ባዘኑበት ጊዜ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ በእናንተ ላይ አሁን ሊመጣበት ባለው መንገድ ሊመጣ አይችልም አላቸው። ክብር ለእግዚአብሔር ይሁን። ያን ነገር ላሳያችሁ ነው የምፈልገው። የበዓለ 50ው experience እጅግ የተለየ experience ነበረ። ጌታ ኢየሱስ ያ ምን አይነት እንደነበረ ሲናገር በሐዋርያት ሥራ መጽሐፍ ምዕራፍ 1 ላይ ቁጥር 4 እና 5 እንደዚህ ይላቸዋል። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። በተለይ ይህች ቃል ፈልጋታለሁ። የተስፋ ቃል፣ የተስፋ ቃል። በኋላ በዚች ላይ ብዙ ነገር እናያለን። የተስፋ ቃል፣ የተስፋዎች አላለም። የተስፋ ቃል፣ እግዚአብሔር singular የሆነ የተስፋ ቃል አለው። በኋላ እናየዋለን። ያ ተስፋ ቃል፣ የተስፋ ቃል ጠብቁ። አብ የሰጠው የተስፋ ቃል አለ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀናት በኋላ በመንፈስ ቅዱስ ትጠመቃላችሁ። ከዚህ ከጌታ ከኢየሱስ ክርስቶስ ንግግር የምናገረው አብ የሰጠው የተስፋ ቃል ከዚህ በፊት ከጌታ ከኢየሱስ ክርስቶስ ጋር በነበሩበት ጊዜ experience ያልተለማመዱት፣ አሁን ግን ሊለማመዱት ያለው የመንፈስ ቅዱስ ሙላት ብቻ ሳይሆን የመንፈስ ቅዱስ ጥምቀት ነው። ክብር ለእግዚአብሔር ይሁን። እንደውም ጌታ ኢየሱስ ሲናገር አብ የሰጠው የተስፋ ቃል ነው። የተስፋ ቃል ነው። የተስፋው ቃል የመንፈስ ቅዱስ መጠመቅ ነው። ክብር ለእግዚአብሔር ይሁን። የተስፋ ቃል፣ እኛ ብዙ ሰዎች ብዙ ተስፋዎች አሉ እንላለን። ወንድሞቼ እናቶች፣ ዛሬ ነግራችኋለሁ፣ እግዚአብሔር ነጠላ ተስፋ ነው የሰጠው። የተስፋውን ቃል ሁላችንም በመንፈስ ቅዱስ ወደ መጠመቅ ደረጃ እንድንደርስ ነው። ክብር ለእግዚአብሔር ይሁን።
ይህን ነገር በምናገርበት ጊዜ የብዙዎቻችን የነበረን ቴዎሎጂ ሁሉ እንደሚያፈራርስ ነው። ምክንያቱም የተነገረን ብዙ ነገር አለ። ለብዙ ሰዎች ተስፋው ማለት ወደ ሰማይ መሄድ ነው። ለአንዳንድ ሰዎች ተስፋ ማለት ወንድሞቼ እና እህቶቼ ሌላ ቅራቅንቦ ማግኘት ነው። አይደለም። ጌታ ኢየሱስ ሲናገር አብ የሰጠው የተስፋ ቃል፣ አብ የሰጠው የተስፋ ቃል አንድ ነው። እሱም በመንፈስ ቅዱስ የመጠመቅ experience ነው። ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ። ይህን ለመረዳት እንቻላለን። የመንፈስ ቅዱስ ጥምቀት ወይም ደግሞ አሁን በሐዋርያት ሥራ ምዕራፍ 1 ላይ ቁጥር 5 ላይ ያነበብነው ጥምቀት ተብሎ የተተረጎመው የግሪክ ቃል ባፕቲዞ የሚል ቃል ስለሆነ እኔ ከ Baptist background ስለመጣሁ ይህን ቃል በደንብ ጠንቅቄ አውቃለሁ። ትርጓሜውን በእንግሊዝኛ to make whelmed, fully wet ምን ማለት ነው? ሙሉ ለሙሉ ማርጠብ፣ ሙሉ ለሙሉ ማስጠም፣ ሙሉ ለሙሉ መሸፈን፣ ሙሉ ለሙሉ መቆጣጠር ማለት ነው። By the way መንፈስ ቅዱስ ሙላትና መንፈስ ቅዱስ ጥምቀት የተለያዩ experience ኦች ናቸው። በመንፈስ ቅዱስ መጠመቅ ሙሉ ለሙሉ በመንፈስ ቁጥጥር ስር መሆን፣ engulfed መሆንን የሚያሳይ ነው ሁለንተና። ስለዚህ ጌታ ኢየሱስ ክርስቶስ እነዚህን ደቀ መዛሙርት ለ3 ዓመት አካባቢ ሲያስተምራቸው፣ ሲገራቸው፣ የጌታን ነገር ሲነግራቸው ከነገረ በኋላ፣ ሲያዘጋጃቸው ከቆየ በኋላ አብ ለሰጠው የተስፋ ቃል የተዘጋጁ እንደሆነ ባወቀበት ጊዜ፣ በነገራችን ላይ አንድ ሚስጥር ነግራችሁ ልለፍ። በበዓለ 50 ጊዜ በአጋጣሚ አይደለም 120 ብቻ የተገኙት። ጌታ ኢየሱስ ክርስቶስ ወደ አባቱ ባረገበት ጊዜ በአንደኛ ቆሮንቶስ ምዕራፍ 15 ተጽፎ እንደሚናገረን ከ500 የሚበልጡ ደቀ መዛሙርት ነበሩ። ነገር ግን የመንፈስ ቅዱስ ጥምቀትን experience ማድረግ የቻሉት 120 ብቻ ነበሩ። ካለ ምክንያት አይደሉም። Ready የሆኑ፣ ለዛ experience mature የሆኑ፣ ወደዛ ብስለት የደረሱ እነርሱ ስለነበሩ ነው። ክብር ለእግዚአብሔር ይሁን። ዝም ብሎ አልነበረም። ዝም ብሎ አልነበረም። ሉቃስ ይጽፍልን የጌታ የኢየሱስ እናት ማርያምን ብሎ specifically ይጽፍልናል። በዛን ጊዜ ምን ማለት መሰላችሁ? በመንፈስ ቅዱስ መጠመቅ ወንድሞቼ እና እህቶቼ የ maturity level ነው። ክብር ለእግዚአብሔር ይሁን። ወይም ደግሞ በኋላ በሰፊው እናገራለሁ። በሁለቱ experience በመንፈስ ቅዱስ መሞላትና በመንፈስ ቅዱስ መጠመቅ መካከል ያሉትን ልዩነቶች በሰፋ አድርገን እናያለን። ክብር ለእግዚአብሔር ይሁን። ከእኔ ጋር አብራችሁ ትሄዳላችሁ። ክብር ለእግዚአብሔር ይሁን። ሃሌሉያ፣ አሜን። አዎ ወንድሞቼ እና እህቶቼ፣ እግዚአብሔር እንደዚህ ያደረገው ወይም ትንሽ ነገር ተናግሬ ልምጣ። በመንፈስ ቅዱስ መሞላት ማለት portion of የእግዚአብሔርን መንፈስ መካፈል ማለት ነው። የተወሰነን የእግዚአብሔር መንፈስ መካፈል ነው። በመንፈስ ቅዱስ መጠመቅ ግን ወንድሞቼ እና እህቶቼ መንፈስ ቅዱስ እኛ ውስጥ ሳይሆን እኛ በመንፈስ መጠመቃችን ነው። ሃሌሉያ። በዚህ ላሳያችሁ። ውሃን መጠጣትና ውሃ ውስጥ መስጠም የተለያዩ experience ኦች ናቸው። ውሃ ስትጠጡ ውሃውን የተወሰነ ውሃ ወደ ሆዳችሁ ታስገባላችሁ። ውሃው ስትሰጥሙ ግን እናንተ ሙሉ ለሙሉ በውሃ engulf ትሆናላችሁ። የዚህን ያህል በመንፈስ ቅዱስ ጥምቀትና በመንፈስ ቅዱስ ሙላትና በመንፈስ ቅዱስ ጥምቀት መካከል የተለያየ ልዩነት እንዳለው የጌታ ቃል ይናገራል። ክብር ለእግዚአብሔር ይሁን። ሃሌሉያ። ሐዋርያው ጳውሎስ ይህንን ምስጢር ሲነግራቸው በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 1 ላይ እንደዚህ ይላቸዋል። እሱና ስልዋኖስ ወደ እነሱ መጥተው ስለሰበኩት ወንጌል ሲነግራቸው ቁጥር 18 ላይ እንደዚህ ይላል። እግዚአብሔር ግን የታመነ ነው፣ ለእናንተ የሚነገረው ቃላችን አዎንና አይደለም አይሆንም። በእኛ ማለት በእኔና በስልዋኖስ በጢሞቴዎስም በመካከላችሁ የተሰበከ የእግዚአብሔር ልጅ ኢየሱስ ክርስቶስ አዎንና አይደለም አልነበረም። አዎንና አይደለም አልነበረም። በጣም የሚገርም ነው። ይህንን ከአሮጌው ኪዳን ጋር እያነጻጸረ ነው። አሮጌው ኪዳን ሊቀ ካህኑ ሁለት ነገር ይዞ፣ አንዱ ኡሪምና ቱሚም ይዞ በሚሄድበት ጊዜ አዎንና አይደለም የሚባልን ነገር ይዞ ነው የሚገባው። ሁሉ ጊዜ እንደዚህ ነው። አዎንና ኡሪም ኡሪምና ቱሚም ነው ይዞ የሚሄደው፣ አዎንና አይደለም። እኛ መጥተን የሰበክንላችሁ ልክ አሮጌው ኪዳን በአሮን ስራ እንደነበረው አይነት ክህነት አይደለም። እኛ ወደ እናንተ መጥተን በእኛ ውስጥ የተገለጠው የእግዚአብሔር እውነት አዎንና አይደለም አይደለም። እኛ እንደ ብሉይ ኪዳን ካህናቶች አይደለንም። ክብር ለእግዚአብሔር ይሁን አላቸው። ከዛ ቁጥር 20 ላይ ሲናገር እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎን ማለት በእርሱ ነውና፣ ስለዚህ ለእግዚአብሔር ስለ ክብሩ በእኛ የሚናገረው አሜን ደግሞ ነው። እንደዚህ የሚላችኋል። እኛ በእናንተ ላይ በመካከላችሁ በኖርንበት ጊዜ የእግዚአብሔር የተስፋ ቃል በእኛ ሕይወት ውስጥ አዎንና አሜን ሆኖ ነበረ። አዎንና አሜን ሆኖ ነበረ። ምክንያቱም ሲናገር ለእግዚአብሔር ክብር እንድናመጣ ስላለ። ስለዚህ እኛ መጥተን ያገለገልንበት አገልግሎት ሌሎች አገልጋዮች ነን እንደሚሉት አይነት አገልግሎት አይደለም። በኋላ በሰፊው ይናገር አይደለም። እኛ በመጣንበት ጊዜ የእግዚአብሔር የተስፋ ቃል በእኛ ሕይወት ውስጥ አዎን ሆኖ ነበረ። ክብር ለእግዚአብሔር ይሁን። ከዛ ቁጥር 21 ላይ ሲነግራቸው በክርስቶስ ከእናንተ ጋር የሚያጸናን የቀባንም እግዚአብሔር ነው። ቁጥር 22 ላይ ደግሞ ያተመን የመንፈሱንም መያዣ በልባችን የሰጠን እርሱ ነው ብሎ አንድ ነገር ይነግራቸዋል። ይሄ የመንፈሱ መያዣ የሚለው ምናልባትም አማርኛ ትርጉሙ እንደዚህ ከመሰረት አይደለም። ትክክለኛ ትርጉሙ ቀብዱን የሰጠን፣ ቀብድ ሰጥቶናል፣ ቀብድ ተቀብለናል። የመንፈሱ መያዣ። ወንድሞቼ እና እህቶቼ፣ የመንፈስ ቅዱስ ሙላት ቀብድ ሲሆን የመንፈስ ቅዱስ ጥምቀት ደግሞ ሙሉ ክፍያ ሆኖ ክብር ለእግዚአብሔር ይሁን። ሁላችሁም ይገባችኋል። አንዳንድ ነገርን ለመግዛት ወይም ደግሞ ለማሰራት በምትሄዱበት ጊዜ የሚሸጡላቸው የሚገዙላችሁ ሰዎች ያንን ነገር አሹራችሁ ሙሉ ነው ከፍላችሁ እንደምትወስዱ ለማረጋገጥ ቀብድ ይጠይቋችኋል። ቀብድ በሚጠይቋችሁበት ቀብድ በብር የሚጠይቋችሁ በኋላም በብር ነው የምትከፍሉት። ስለዚህ እግዚአብሔር መንፈሱን በመሙላት በእኛ ሕይወት ውስጥ የሚጀምርበት ምክንያት እኛን furnish አድርጎ በእኛ ውስጥ ክርስቶስን ሰርቶ እስኪያጠናቅቅ ድረስ ለዛ መያዣ ይሰጠናል። ከዛ በኋላ ያን ሰጥቶ ሲያልቅ ደግሞ እኛን በምን ያደርገናል? በመንፈስ ቅዱሱ ያጠምቀናል። ሃሌሉያ!
አሜን።
ክብር ለእግዚአብሔር። ስለዚህ ሐዋርያ ጳውሎስ ይጽፍላቸዋል። እኛ በመጣንበት ጊዜ እግዚአብሔር አንዳንድ ሰዎች እንደዚህ ይላሉ። በቅርብ ጊዜ አንዳንድ ጊዜ ልጆቻችሁ ሲነግሯችሁ ነው የነበራችሁበት ሕይወት ታውቃላችሁና ትምህርት ቤት አንድ ነገር ተምረው መጡና ዛሬ አስተማሪያችን አስተማረችን የእግዚአብሔር ፈቃድ ወይ አዎን ወይ አይደለም ወይ ጠብቅ ነው አሉ። እና እንደዚህ ነው ወይ አይደለም አልኳቸው። ምናልባት ልጆቻችሁ አይደለም፣ የእግዚአብሔር ፈቃድ አዎንና አሜን ነው አልኳቸው።
አሜን።
ወንድሞቼ እናቶቼ፣ እነዚህ ነገሮች ይዘን ስለምንመጣ በዚህ መንገድ ነው አይደለም። መጽሐፍ ሲናገር by the way አዎን አይደለምና ጠብቅ። ወንድሞች፣ ይህ ብሉይ ኪዳን አገልግሎት ነው። ኡሪምና ቱሚም ይዞ የሚመጣ እግዚአብሔር ግን የተስፋ ቃሎቹን ሁሉ በክርስቶስ አዎንና አሜን አድርጓቸዋል። ክብር ለእግዚአብሔር ይሁን። ትንሽ ነገራችሁ በብሉይ ኪዳን ለምን ኡሪምና ቱሚም እንደሚይዝ ልነግራችሁ እፈልጋለሁ። ብዙ ሰው እንደሚያስበው አይደለም። የተወሰነው ነገር ገና መሲሁ እስኪመጣ ድረስ የሚጠብቅ ስለሆነ መሆን አይችልም። መሲሁ ሁሉም ነገር ከመሲሁ መምጣት ጋር አብሮ የተያያዘ ነው። ነገር ግን በክርስቶስ መምጣት ግን ሁሉ ተስፋዎች አዎንና አሜን ሆነዋል። ክብር ለእግዚአብሔር ይሁን። ስለዚህ እንዲህ ያልኳቸው ልጆቼ፣ መጀመሪያ ከመጸለያችን በፊት እንደ እግዚአብሔር ፈቃድ መሆኑን መለየት ያስፈልገናል። መጸለይ ያለብን በዚህ መንገድ ማልኳቸው። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ የምናመጣቸው ነገሮች ቀስ እያሉ ህይወታችን፣ ስለዚህ የመንፈስ ቅዱስ ሙላት የመንፈስ ቅዱስን ጥምቀት እስክንቀበል ድረስ ቀብዳችን ነው። አንድ ነገር ያስረዳችሁ፣ በጣም የሚገርም፣ አንዳንድ ጊዜ ቀብድ ትከፍሉና ያ ሰው በጊዜው አላደረሰላችሁ፣ ሄዳችሁ ሙሉ አትከፍሉም። እስከ መቼ ድረስ? እቃውን ready እስኪያደርግ ድረስ። እስከዛ ድረስ አትከፍሉትም። አንዳንድ ጊዜ ገንዘቡን ሊፈልገው ይችላል። ብትፈልገውም እንኳን ready እስክታደርግ ድረስ አይ ካኖት ፔይ ዩ፣ ወንድሞቼና እህቶቼ፣ እኔና እናንተም እግዚአብሔር የሰራን ያበጀን ለቀብድ አይደለም። እኔና እናንተን እግዚአብሔር የሰራንና ያበጀን ለመንፈስ ቅዱስ ጥምቀት ነው። ነገር ግን በሕይወታችን ክርስቶስ እስኪሰራ ድረስ፣ ክርስቶስ እስኪሳል ድረስ ግን እግዚአብሔር ቀብዱን ከሰጠ በኋላ በቀብዱ ያኖረናል። Until ወደዛ maturity ና ወደዛ ብስለት እስክንደርስ ድረስ። ክብር ለእግዚአብሔር ይሁን። አሜን ሃሌሉያ። ተስፋዎች ሁሉ አሜንና አዎንና አሜን ናቸው። ጌታ የተመሰገነ ይሁን። ይሄ ቀብድ የሚለው ቃል አሁን ካነበብኩበት ከአንደኛ ከሁለተኛ ቆሮንቶስ ምዕራፍ 1 በኋላ ሁለት ክፍሎች ላይ እናገኘዋለን። አንደኛው ክፍል ስለ ትንሣኤ የሚያነሳ ነው። አንደኛው ክፍል ግን በኤፌሶን 1 13 14 ያለው ነው። እሱን ደግሞ አብረን እናነበዋለን። ትንሽ መጀመሪያ የመንፈስ ቅዱስ ሙላት ቀብድ እንደሆነ እንዲገባችሁ እፈልጋለሁ። ኤፌሶን 1 13 እና 14 እንደዚህ ይላል። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁ ወንጌል ሰምታችሁ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ስለ መታተማችን ያወራና እርሱም መታተማችን እርሱም የርስታችን መያዣ ወይንም እርሱም የርስታችን ቀብድ ነው። ለእግዚአብሔር ያለው ሁሉ እስኪዋጅ ድረስ ይህ ለክብሩ ምስጋና። ምን ማለት ነው? እግዚአብሔር ሕይወታችን ሁሉ redeem አድርጎ እስኪጨርስ ድረስ፣ የእግዚአብሔር ስራ በሕይወታችን ሁሉ ክርስቶስ በእኛ ሕይወት ውስጥ ተስሎ እስኪያልቅ ድረስ እግዚአብሔር እንደ መያዣ አድርጎ ይሰጥ። ምን ማለት ነው? Assurance ኡ በመንፈስ ቅዱስ እንደሚያጠምቀን መያዣ የሆነን ዘንድ የመንፈስ ቅዱስን ሙላትን ሰጠን። ክብር ለእግዚአብሔር ይሁን። ሃሌሉያ። ቅደም ነገርኳችሁ፣ ቀብድ የምንከፍለው ምን እስኪሆን ድረስ፣ ያ ነገር ሙሉ ለሙሉ furnished ሆኖ ready ሆኖ የሚፈለገውን ነገር እስክንወስድ ድረስ በቀብድ እንደምንቆይ ሁሉ እኔና እናንተም በመንፈስ ቅዱስ ሙላትን የተካፈልነው ይህ ቀብድ ነው። ብዙ ሰዎች ግን በቀብድ ብቻ መኖር ሕይወታችን አድርገነዋል። ምክንያቱም ከዛ ያለፈ እንደውም አሁን ያነበብኩት ኤፌሶን 1 ሲናገር የርስታችን ትንሽ ስለ ርስት ስለ inheritance ኣችን ልንገራችሁ። ክብር ለእግዚአብሔር ይሁን። ርስት ሲባል መሬት ነው ትዝ የሚለን፣ ምክንያቱም በዚህ መንገድ ነው የምናስበው። ይህን እንዲገባችሁ በዕብራውያን መጽሐፍ ምዕራፍ 4 ላይ አንድ ቃል ሲያብረን እንመልከት። አሁን ለእስራኤላውያን እግዚአብሔር እንደ ርስት አድርጎ ሊሰጣቸው የፈለገው ነገር ከነዓን የምትባለው ምድር አልነበረችም። ይህን ማወቅ ከፈለጋችሁ እንደዚህ የሚል ቃል እናገኛለን። እግዚአብሔር የፈለገው ሊያስገባቸው የፈለገውን ነገር በዕብራውያን ምዕራፍ 4 ላይ እንደዚህ ብሎ ይናገራል። ሃሌሉያ። እነሱ ወደ እግዚአብሔር ርስታቸው ብሎ ወዳዘጋጀላቸው ነገር እንዳልገቡ ሲናገር ቁጥር 8 ላይ ኢያሱ አሳርፏቸው ኖሮ ቢሆንስ ከዚያ በኋላ ስለ ሌላ ቀን ባልተነገረ ነበር። እንግዲያስ የሰንበት ዕረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። እግዚአብሔር ለእነሱ ያላቸው አሳርፋችኋለሁ ነበር። ርስቱ ማረፍ፣ ርስቱ ወደ እግዚአብሔር እረፍት መግባት ነበር። ነገር ግን ህዝቡ ስላላመነ፣ ህዝቡ ለዚህ ነገር ready ስላልሆነ፣ ህዝቡ ለዚህ ነገር ከእግዚአብሔር ጋር መተባበር ስላልቻለ፣ ምንም እንኳን ወተትና ማር ወደምታፈሰው ወደ ከነዓን ምድር ቢገቡም እንኳን በዛ ምድር ላይ መጽሐፈ መሳፍንትን ማንበብ ሲያላችሁ አንዱ መጥቶ ከቦታቸው ሲፈነቅላቸው እንደገና ሲመለሱ፣ አንዱ እንደገና ሲያደርጋቸው የተመሰቃቀለ ህይወት ነው የኖሩት። ወንድሞቼና እህቶቼ፣ የኔና የእናንተ ርስት መሬት አይደለም። የኔና የእናንተ ርስት ሰማይ አይደለም። የኔና የእናንተ ርስት በመንፈስ ቅዱስ መጠመቅ ነው። ሃሌሉያ! የርስታችን መያዣ ቀብዳችን ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። በመንፈስ ውስጥ መታተም የሚለው ቃል ነው። እሱ ነው ቀብዳችን። በመንፈስ ቅዱስ ታተምን ምን እስክንሆን ድረስ ready በምንሆንበት ጊዜ እግዚአብሔር ደግሞ full የሆነውን ነገር ሁሉ የራሱ ያደርገን። ክብር ለእግዚአብሔር ይሁን። ስለዚህ ምን ማለት መሰላችሁ? እግዚአብሔር የሚፈልገው እኔና እናንተ በኋላ አመጣበታለሁ። ወደ ሐዋርያት ሥራ ምዕራፍ 2 ላይ የሚፈልገው በምድር ላይ ሰማይን reflect የሚያደርጉ ሰዎች ልንሆን ነው። ክብር ለእግዚአብሔር ይሁን። ይሄ ደግሞ የሚሆነው በመንፈስ ቅዱስ ሙላት በቀብድ ሳይሆን ሙሉ ርስታችንን በምንካፈልበት ጊዜ ነው። ክብር ለእግዚአብሔር ይሁን። አሜን፣ ሃሌሉያ። እስቲ መጽሐፍ ቅዱሳችን ወደ ሐዋርያት ሥራ ምዕራፍ 2 ላይ እንውሰደውና በሐዋርያት ሥራ ምዕራፍ 2 ላይ ያ የበዓለ 50 ሁኔታ በተከናወነ ጊዜ ምንድን ነው የሆነው? ሰዎች ሁሉ ግራ እንደገባቸው፣ እነዚህ ሰዎች ሰክረዋል ባሉበት ጊዜ ጴጥሮስ የተናገረውን ቃል ምዕራፍ 2 ቁጥር 14 ላይ እንደዚህ ብሎ እንመለከተዋለን። ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ አላቸው፣ አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ ሰዎች የሰከሩ አይደሉም። ከቀኑ ሶስተኛው ሰዓት ነው። ምንድነው ታዲያ? ነገር ግን በነቢዩ በኢዮኤል የተባለ ይፈጸም ዘንድ እግዚአብሔር እንዲህ ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰው ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎበዞቻችሁ ራእይ ያያሉ፣ ሽማግሌዎቻችሁ ሕልም ያልማሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገር እያለ በኢዮኤል የተባለ ሊገለጥ ያለ የክብር ቀንን ይነግራቸዋል። ክብር ለእግዚአብሔር ይሁን። እንደዚህ የሚላችሁ ይህ የበዓለ 50 አሁን እናንተ የምታዩት ነገር እኔና ከኔ ጋር ያሉ 119 ሰዎች ያንን ህይወት experience እያደረግነው ነው አላቸው። ሃሌሉያ። አይታችሁ ከሆነ የኢዮኤል ትንቢት ለ120 ሰው አይደለም፣ በስጋ ለባሽ ሁሉ ላይ ነው። ነገር ግን ስጋ ለባሽ ፈቃደኛ መሆን አለበት። ስለዚህ እኛ 120 ሰዎች ስለሰጠን እግዚአብሔር እኛን እንደ መጀመሪያ እንደ በኩራት አድርጎ የዚህ ህይወት ተካፋዮች አደረገን። ክብር ለእግዚአብሔር ይሁን። ሃሌሉያ። ብዙ ሰዎች በበዓለ 50 የተደረገው ስብከት የሚመስላቸው ወንድሞቼ እናቶቼ ገሃነም እንዳትገቡ ጌታን ተቀበሉ አይደለም። ይህንን እኛ የተካፈልነውን በመንፈስ ቅዱስ የተጠመቀ ህይወት experience ማድረግ ከፈለጋችሁ በክርስቶስ አምናችሁ መጀመሪያ ቀብዱን ከዛም ደግሞ fully furnished በምትሆኑበት ጊዜ የእኛን አይነት ህይወት ትካፈላላችሁ ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን። ክብር ለእግዚአብሔር ይሁን። መንፈሴ በእግዚአብሔር መንፈስ እየዘለለ ነው ይሄን እያስተማርኩ ያለው። ሃሌሉያ። የበዓለ 50 እንደዚህ ዝም ብሎ አይደለም ወንድሞቼ እናቶቼ። ቅድም ነገርኳችሁ ከ500 የሚበልጡ ደቀ መዛሙርት ነው ያሉት፣ ግን 120ዎቹ ብቻ ነው ይህንን መካፈል የቻሉት፣ ካለ ምክንያት አይደለም። ዛሬም የክርስቶስ አካል ውስጥ በጣም ብዙ ሰዎች አሉ፣ ነገር ግን ጥቂት ሰዎች ብቻ ናቸው የዚህ የመንፈስ ቅዱስ ጥምቀትን experience አድርገው በሕይወታቸው ክርስቶስን መግለጽ የቻሉ። ክብር ለእግዚአብሔር ይሁን። ብዙዎቻችን ድራማ እየሰራ ነው። ስለዚህ ቀብድ እግዚአብሔር ሰጥቶናል። እግዚአብሔር ግን በቀብድ ብቻ እንድኖር አይፈልግም። ስለዚህ ጌታ ኢየሱስ ክርስቶስ እንዲህ ስለ እግዚአብሔር ንጉሣዊ ግዛት ከነገራቸው፣ ካስተማራቸው፣ ምን ካላቸው በኋላ እንደዚህ ያላቸው ቃል ካለ ምክንያት አይደለም። ይህንን የመንፈስ ቅዱስ ጥምቀት experience በምታደርጉበት ጊዜ ለእኔ ምስክር መሆን ትችላላችሁ። ወንድሞቼና እህቶቼ፣ ምስክር መሆን ወንድሞቼና እህቶቼ ዝም ብሎ ከማየት ከመስማት ያልፋል። ያንን ነገር experience ማድረግ ይጠይቃል። ዛሬ ብዙ ሰዎች experience ያላደረጉትን ህይወት ለሰዎች ስለሚነግሩ ከዚህም የተነሳ ብዙ ሰዎችን convince ማድረግ አይችሉም። እንደውም ሁልጊዜ የሚገርመኝ በቤተ ክርስቲያን ውስጥ በተለይ ልጅ እያለሁ ይገርመኛል። አንድ ልጅ ነው በደንብ notice ያደረገው። አንተ አይገርምህም አለ። Church ውስጥ ምን ነገር ነው ሰባኪው መጀመሪያ ሲሰብክ ጌታን የተቀበለ ሰው ሊካፈለው እንዳለ አድርጎ ይሰብካል። ከሰበከ በኋላ በቃ እኛ የዛ ያለነው ሰው እኛስ መቼ ይህን ህይወት ተካፈልነው እያለን ሳለ ከዛ ጥሪ ያደርጋል። ጥሪ ይመጣሉ፣ ጌታን ይቀበላሉ። ከዛ ተቀበሉ። ከዛ በኋላ ወደ ምክር ክፍል ሲሄዱ ያንኑ ጥያቄ ለእኛ ያቀርበዋል አለ። ለእነሱ ምን ብሏቸዋል? ጌታን ብትቀበሉ ይሆንላችኋል ብሏል። ለእኛ ያቀርብናል። 20 ዓመት፣ 10 ዓመት፣ 30 ዓመት ለቆየ ያንኑ ጥያቄ ያቀርበናል። እኛም ደግሞ ወጥተን እንቀበልና እነዚህ ነገሮች አልታረቅ አሉኝ ሲለኝ፣ ኧረ አንተ ብቻ አይደለም እኔም አይታረቁኝም።
አሁን የመንፈስ ቅዱስ ጥምቀት ሲገባን ግን ይህ ነገር ይታረቅላችኋል። ክብር ለእግዚአብሔር። እግዚአብሔር የሰጠው የተስፋ ቃል ሁሉ አዎንና አሜን የሚሆነው እኔና እናንተ በመንፈስ ቅዱስ ወደ መጠመቅ የህይወት ልምምድ በምንደርስበት ጊዜ ነው። ክብር ለእግዚአብሔር ይሁን። ሁላችሁም እንደምታውቁት ቀብዱ የዛን ነገር ዋጋ አያክልም። የተወሰነ portion ብቻ ነው። አንዳንድ ጊዜ 10%፣ አንዳንድ ጊዜ 50%፣ አንዳንድ ጊዜ 40% ይሆናል። 100% ግን አይሆንም። 100% ቀብድ አይከፈልም። እግዚአብሔር advance ያደረገው ለምን ምክንያት አለው። እኛ fully furnish እንሆን። ለምንድን ነው ቀብድ አሳንሰን የምንከፍልበት ምክንያት? ካለ ምክንያት እኮ አይደለም። ያኛውን ሰው ያተጋዋል። ሙሉ ለሙሉ የከፈላችሁ ሰው የእናንተን ትቶ ሌላ ሰው ላይ የሚሆነው። ነገር ግን የተወሰነ በምሰጡበት ጊዜ ግን ቶሎ ጨርሼ እግዚአብሔር እኔና እናንተን ማትጋት ይፈልጋል። ክብር ለእግዚአብሔር ይሁን። ይህንን test ካደረግን በኋላ ምን አለ መሰላችሁ? ልጄ ክርስቶስ በእናንተ ሕይወት ውስጥ እንዲሰራ የምትፈቅዱ ከሆነ fully portion ኑን ደግሞ እሰጣችኋለሁ አለ። ጌታ የተመሰገነ ይሁን። ሃሌሉያ። አንዳንዶቻችሁ እንደ እንግዳ ነው የምታየው። እንግዲህ ችግር የለም። ጸሎት ጸልዬ ሹልክ ብዬ እወጣለሁ። ይህንን እስቲ በአንድ ክፍል አሳያችሁ በደንብ እንዲገባችሁ። ክብር ለእግዚአብሔር። በኋላ አንድ practical experience ነግራችኋለሁ። በሐዋርያት ሥራ ምዕራፍ 6 ላይ እንደዚህ ሆነ ይላል። በሐዋርያት ሥራ ምዕራፍ 6 ከቁጥር 1 ጀምሮ እንደዚህ ሆነ። ሁላችሁ እንደምታውቁት ደቀ መዛሙርት እየበዙ መጡና አንድ ችግር ተፈጠረ። ስንመለከተው ያ ችግር እግዚአብሔር cause ያደረገበት ምክንያት አለ። አንድ ነገር ለማምጣት ነው። እንደዚህ ይላል ቁጥር 1 ጀምሮ፣ በዚያም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ አገር መጥተው የነበሩ አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና። 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድ እናገለግል ዘንድ የሚገባ አይደለም። ወንድሞች ሆይ በደንብ ስሙ፣ ይሄን እንፈልገው። በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን ሰባት ሰዎች ከእናንተ ምረጡ፣ ለዚህም ጉዳይ እንሾማቸዋለን። ሁላችሁም እንደምታውቁት የመጀመሪያዎቹ የቤተ ክርስቲያን ዲያቆናት የተመረጡት አንድ ነገር አስፈላጊ ሆኖ ተገኝቶ ነው። ነገር ግን ዲያቆናት በሚፈለግበት ጊዜ ሐዋርያት እንደዚህ አላሉ። እስቲ በምግብ ስራ ልምድ ያላቸው ሼፎች የሆኑ ሰዎች አምጡ አላሉ። ወይም ደግሞ waitressing የተማሩ ሰዎች አላሉ። ምክንያቱም ይሄ መንፈሳዊ እንደሆነ ስለሚያውቁ ሲያቀርቡ ምን ያላቸው በመልካም የተመሰከረላቸው ማለት ናቸው፣ የማይመነትፉ ማለት ነው። በመንፈስ ቅዱስ እና ጥበብ የሞላባቸው ችግሮች በሚፈጠሩበት ጊዜ በመንፈስ ቅዱስ solve ማድረግ የሚችሉ ሰዎች። በጣም የሚገርም criteria፣ በጣም ከፍ ያለ መስፈርት ነው። ዛሬ ምናልባትም ቤተክርስቲያን ለ usher ኦቿ ሁሉ ይህን መስፈርት አድርገን ቢሆን ኖሮ የሚያመነጫጭቅ usher ባልገጠመን ነበረ። ሀብታምን ከድሃ የሚለይ usher ባልገጠመን ነበረ። እኔ ቤተክርስቲያን ውስጥ ልጆች ሳደግ አይቻለሁ። በተለይ ልጆች በነበርንበት ጊዜ ገና ቆንጆ የለበሰ ሀብታም ከመጣ ልጆቹን ያስቀምጣል፣ እናንተ መሬት ተቀመጡ ይልና ያስቀምጣል። ድሃ ከሆኑ ማንም ሰው ስፍራ አይሰጠውም። ነገር ግን ደቀ ሐዋርያት ግን ሲሾሙ በሚገርም መንገድ ርዕስ ይሄ ስላልሆነ ብዙ አለ። እነዚህ ሰዎች በመንፈስ ቅዱስ የተሞሉ ሊሆኑ ያስፈልግ ነበር። ስለዚህ ሰባቱም ዲያቆናቶች በመንፈስ ቅዱስ የተሞሉ ነበሩ። ክብር ለእግዚአብሔር። ዛሬ ስለሱ አይደለም። ነገር ግን በሚገርም መንገድ በምዕራፍ 6 ጀምሮ ጥቂት እንዳለፈ ግን ከስር ስለ አምስቱ ምንም ሳያወራልን ስለ ሁለቱ ግን ያወራልናል። ምን የተለየ ነገር እንዳለ አብረን እናያለን። ምዕራፍ 6 ቁጥር 8 ላይ እንደዚህ ይላል። ስለ መጀመሪያው ሰው ሉቃስ ሲያወራልን እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝብ መካከል ድንቅንና ታላቅ ምልክትን ያደርግ ነበር። ተመልከቱ፣ ይህ ሰው በመንፈስ ቅዱስ መሞላቱ ተረጋግጦ ነው የመጣው። አሁን ግን የተለየ ከአምስቱ ለየት ያለ ነገር በሕይወቱ መከናወን ጀመረ። መንፈስ ቅዱስንና ኃይልን ተሞልቶ በሕዝብ መካከል ድንቅና ታላቅ ተአምር ያደርግ ነበረ። ሃሌሉያ! እኔ የሚገባኝ ነገር ልንገራችሁ፣ ይህ ሰው በመንፈስ ቅዱስ ተጠመቀ።
ማለት ነው። ሃሌሉያ። ምን ማለት ከዚህ በፊት ያልነበር በመንፈስ ቅዱስ መሞላቱ አረጋግጠው ነው ያመጡት። ከሰባቱ አንዱ የእሱም ነበር። ነገር ግን እስጢፋኖስ ግን በተለየ መንገድ መገለጥ ጀመረ። ክብር ለእግዚአብሔር ይሁን። ምን ማለት መሰላችሁ? እግዚአብሔር ቅድማችሁ ቀብዱን ነበር የሰጠው። አሁን ግን እስጢፋኖስ ለዛ ነገር ትክክለኛውን ነገር response ስላደረገ፣ ክርስቶስ በሱ እንዲሳል ስለፈቀደ እግዚአብሔር በተለየ መንገድ በመንፈስ ቅዱሱ አጠመቀው። ክብር ለእግዚአብሔር ይሁን። ምዕራፍ 7 ስንመለከት ከፈሪሳውያን ጋር ከአይሁድ መምህራን ጋር ያደረገውን ንግግር ስትመለከቱ ወንድሞቼና እህቶቼ በቀብድ ደረጃ ማንም ሰው እንደዚህ አይነት ነገር መግለጥ አይችልም። ክብር ለእግዚአብሔር ይሁን። By the way ትንሽ ነው ታሪኩ። በጣም ይገርም። በምዕራፍ 6 እና በምዕራፍ 7 ላይ ያለቀ ታሪክ ነው የምታገኙት። ነገር ግን ወንድሞቼና እህቶቼ የእስጢፋኖስ ስም ግን ዛሬ ድረስ ሁሉ ይታሰባል። ለምን? Extraordinary የሆነ የመንፈስ ቅዱስ ጥምቀት experience ኖሮታልና ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። By the way የእሱ አገልግሎት በሽተኞች መፈወስ ነው አልነበረም። ነገር ግን የመንፈስ ቅዱስ ጥምቀት በሕይወቱ በመጣ ጊዜ ግን ከዛ ከነበረው ከዚህ በፊት ከነበረው ነገር ወጣ። ሃሌሉያ። ሌላ ሁለተኛው ሰው፣ ይሄ አንደኛው ሰው፣ ሁለተኛው ሰው ደግሞ ፊልጶስ ነው። ከዲያቆናት መካከል በመንፈስ ቅዱስ እንደተሞላ ተረጋግጦ የተመረጠ ሰው ነበረ። በሐዋርያት ሥራ ምዕራፍ 8 ላይ ከቁጥር 5 ጀምሮ እንዲህ የሚል ቃል እናነባለን። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበረ። ብዙ ሽባዎችም አንካሶችም ተፈወሱ። ወንድሞቼና እህቶቼ ታውቃላችሁ፣ ጌታ ኢየሱስ እንደዚህ ብሏቸዋል፣ ኃይል እስክትቀበሉ ድረስ ከኢየሩሳሌም እንዳትወጡ። ፊልጶስ ኢየሩሳሌም ወጥቶ ሰማርያ መድረስ የቻለው ምን ስለሆነ ነው? ኃይልን ስለተቀበለ ነው። ወይም ደግሞ የመንፈስ ቅዱስን ጥምቀት experience ስላደረገ ነው። ሃሌሉያ። ዲያቆናት ነበሩ። ስለ አምስቱ ዲያቆናት ምናልባትም ጌታ ኢየሱስ ክርስቶስ ለሰባቱ አብያተ ክርስቲያን ሲጽፍ የኒቆላውያንን ትምህርት ተከትለሃል የምጠላውን ብሎ ኒቆላ የሚባል ከዲያቆናት መካከል አንዱ የስህተት ትምህርት በማስተማሩ ተነስቶ ይሆናል። ነገር ግን በጥሩ ነገር ስማቸው የተነሳ ሁለት ሰዎች ቢሆኑ ማንና ማን ናቸው? እስጢፋኖስ እና ፊልጶስ ናቸው። አራቱ እንደውም ስለመኖራቸው ከዛ በኋላ ማንም ጽፎልን አያውቅም። ወንድሞቼና እህቶቼ በመንፈስ ቅዱስ ሙላት ብቻ የእግዚአብሔር ንጉሳዊ ግዛት ሕይወት በሙላት መኖር አይቻልም። የእግዚአብሔር ንጉሳዊ ግዛት በሙላት መኖር ካለብን እያንዳንዳችን ከቀብር ሕይወት ወጥተን እግዚአብሔር ርስታችንን ወደሚሰጠን ወደዚህ የሕይወት ከፍታ ልንመጣ ያስፈልገናል። ወንድሞቼና እህቶቼ የእግዚአብሔርን ቃል አሁን በምናገረው መንገድ ተምረን ቢሆን ኖሮ ዛሬ ብዙዎቻችን ይህን ሕይወትን በኖርነው ነበረ። ነገር ግን እንደዚህ ነው የተባልነው፣ ጌታን ስንቀበል አጨበጨቡልን፣ ሁሉ ነገር እንዳለቀ አንደኛ እንደሆንን። ከዛም ጊዜ በኋላ ብዙ ሰዎች በሕይወት ለማደግ ለመኖር ክርስቶስን ለመግለጥ ምንም ነገር እንዳናደርግ አደረገ። ወደ እግዚአብሔር ቤት ተጨበጨበልን፣ we thought በቃ ደረስናል። ምናልባት የማናውቀው አንዳንድ የ church politics ነው። እነሱ ደግሞ በሂደት እንለምዳቸው አይደለም። ወንድሞቼና እህቶቼ ከዛ ያለፈ የሚገርም ህይወት አለ። ክብር ለእግዚአብሔር ይሁን። ያውም ከህይወት የሚበልጥ ህይወት። እንደዚህ ጌታ ኢየሱስ ክርስቶስ በዳስ በዓሉ መጨረሻ ላይ ዮሐንስ ሲጽፍልን በበዓሉ መጨረሻ ላይ ጌታ ኢየሱስ ከፍ ያለ ስፍራ ወጣና ጮኸ ይላል። By the way ጌታ ኢየሱስ ክርስቶስ ብዙ ጊዜ አይጮህም። መጽሐፍ ቅዱስ ሲናገር እንደውም የሚናገር የሚጤስ ጧፍ አያጠፋም፣ የተቀጠቀጠ ሸምበቆ አይጮህም፣ እንደ አንዳንድ ሰባኪዎች አይወራጭም። በጣም decent ነው። ግን የተወሰኑ incident ኦች ላይ ግን በተለየ መንገድ respond ያደርጋል። ከዚህ መካከል አንዱ በዳስ በዓል መጨረሻ ላይ እንደዚህ ብሎ ጮኸ። ሃሌሉያ። በእኔ የሚያምን ከሆዱ የሕይወት ውሃ ወንዞች ይፈወጣሉ አለ። ከዛ በኋላ ሲናገር ገና ክርስቶስ ስላልከበረ ደቀ መዛሙርት መንፈስ ቅዱስ ሊቀበሉት ስላላቸው ስለ መንፈስ ቅዱስ ተናገረ። ምን ማለት ነው? ስለ መንፈስ ቅዱስ ጥምቀት ነው የሚናገረው። ሃሌሉያ።
ለዚህ ነው እኮ የሐዋርያት ሥራ መጽሐፍ የተለየ የሚያደርገው በመንፈስ ቅዱስ የተጠመቁ ሰዎች ወንድሞቼና እህቶቼ ምድርን upside down የነበረችው ምድር right side down አደረጓት። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ወንድሞቼና እህቶቼ ለእያንዳንዳችን እግዚአብሔር ርስት አድርጎ ያዘጋጀልን ነገር አለ። ገና ልንካፈለው ያለ ህይወት አለ። በቤተ ክርስቲያን ግን ሰዎች እንደዚህ እንዳይራቡ እንደዚህ እንዳይጠሙ ናጋቸው ጌታን ተቀብላል፣ አሁን በጌታ ኢየሱስ አምነሃል፣ በቃ አንተ አሁን ስትሞት ወደ መንግስተ ሰማይ ትገባለህ ነው። ውሸት፣ ውሸት። ዛሬም በንግግራችን መካከል ላይ ሁሉ እንላለን በመንግስተ ሰማይ፣ መንግስተ ሰማይ እኔና እናንተ ከክርስቶስ ተወልደን የገባንበት ህይወት ነው። ክብር ለእግዚአብሔር። በሞት የምንገባበት አይደለም። ሃሌሉያ። ከዛም በኋላ ደግሞ ሌላ ምንም ነገር ያለ አልመሰለኝ። ስለዚህ ሞትን ተጠባበቃል ነው። ስለዚህ ሞትን ይጠባበቃል። እንደዚህ አይነት ሰው በሰማይ ያለውን የእግዚአብሔርን ፈቃድ እንዴት ነው በምድር የሚገልጠው? ንገሩ። አይደለም። እግዚአብሔር ቀብድ የከፈለው እግዚአብሔር የሚገርም ነው። ቀብድ ሰጠንና ምን አለ? ሙሉውን የምሰጣችሁ በእናንተ ህይወት ለዚህ ነገር ready ስትሆኑ ነው። ክብር ለእግዚአብሔር ይሁን። ይህን በአንድ ምሳሌ ከዚህ በፊት ተናግሬዋለሁ። ዛሬ ልናገር። ጥርስ ሐኪም ቤት ሄዶ የሚያውቅ ሰው አለ? እሺ፣ እኔ አውቃለሁ። Dentist ጋር በምትሄዱበት ጊዜ፣ በተለይ ጥርሳችሁ ተቦርቡሮ በምትሄዱበት ጊዜ dentist ኦች መጀመሪያ ቀን ያጸዳሉ። ከዛ በኋላ በሚቀጥለው ጊዜ ቀን ይጠሯችኋል። ከዛ በኋላ temporary በሆነ ነገር ይሞሉላችኋል። ከዛ በኋላ የተወሰነ አንድ ሳምንት ጊዜ ያቆያችኋል። ጊዜው ከ dentist ይለያያል። ይህን የሚያደርገው ምክንያት curious ስለነበርኩ አንድ ጊዜ ለምንድን ነው አሁን ማትሞላው አለ። አየህ አሁን ከሞላሁት ጥርስን ይመም አይመም ይሁን አላውቅም። ያን ከሞላ ግን በዛች shape አድርጌ ነው permanent በሆነ መንገድ የምሞላው አለ። ስለዚህ ያቺ እንደ ቀብድ ነች ማለት ነው። ያቺ አንዳንድ ጊዜ በዛ ምግብ እንዳትበላበት፣ ጠንካራ ነገር እንዳትበላበት፣ ምክንያቱም ያ ነገር ሙሉ አይደለም። ወንድሞቼና እህቶቼ እኔና እናንተም በቀብድ ሁሉ ነገር የእግዚአብሔር ቃል የተጻፈውን ነገር ሁሉ በሕይወታችን አልሆነም ሲባል ምን question እናደርጋለን? በቃ ይህን ስንሞት ምንድን አይደለም። ያ ለቀብድ አይደለም። ያ በመንፈስ ቅዱስ ስንጠመቅ በሕይወታችን የሚከናወኑ። ለዚህ ነው ሐዋርያ ጳውሎስ በእኔና በስልዋኖስ በጢሞቴዎስ የተሰበከ ክርስቶስ አዎንና አይደለም አለ። በእኛ ህይወት ውስጥ እኛ በዛ ያለ ህይወት experience ስላደረግን አዎን ነው። ወደ እናንተም መተን የሰበክነው እናንተም ወደ አዎን ህይወት እንድትመጡ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። ይህ ቃል በጣም ይህን ጥያቄ ይፈጥርባችኋል። Okay አሁን ገባኝ። ግን በመንፈስ ቅዱስ ሙላት ነው ወይ በመንፈስ ቅዱስ ጥምቀት ነው በህይወቴ እየኖርኩት የሚለውን ነገር እንዴት መለየት እችላለሁ? ስለዚህ ትንሽ እንደ አንድ practical የሆነ ምሳሌ እነግራችኋለሁ። ጌታ የተመሰገነ ይሁን። በተለይ አሁን ባለነው የአዲስ አበባ ኑሮ ላይ practical አሁን እናንተ ሰፈር አላውቅም፣ እኛ ሰፈር ውሃ የሚመጣው በሳምንት ውስጥ 2 ወይም 3 ቀን ነው የሚኖረን። ከዛ ቀናቶች ሁሉ ውጭ አይኖርም። ከዛ በፊት በሳምንቱ ሙሉ ውሃ ስለነበረ የውሃ ችግር ብዙ issue አልነበረ። አሁን ግን የውሃ የመቆራረጥ ችግር በሚፈጠርበት ጊዜ ስለዚህ ውሃ ማከማቸት ግዴታ ያስፈልጋል። ውሃ ማከማቸት አለ። ስለዚህ በመጀመሪያ ቤቱም ሲሰራ ስለነበረ ውሃ ከመጣ ራሱ ውሃ ይወጣል፣ ውሃ ይከማቻል። ከተወሰነ ጊዜ በኋላ የሚመጣው የውሃ pressure እያነሰ ስለመጣ ሊወጣ አልቻለም። ስለዚህ ለማውጣት ፓምፕ ነው ያደረግን፣ የመጣውን መስመር ያወጣው። ከዛ በኋላ ግን ውሃ የመጣበት ጊዜ በጣም እየተቆራረጠ የመጣበት ጊዜ ግን ምን አደረግን? ተጨማሪ ታንከር መሬት ውስጥ እንዲኖር አደረግን። አሁን ውሃ ኖረም አልኖረም ህይወታችን ይቀጥላል። በመስመር ላይ ውሃ ኖረም ውሃም አልኖረም። ለምን? የሚያስፈልገው reserved የሆነ ነገር። ይህ ምሳሌ የምነግራችሁ በመንፈስ ቅዱስ የተጠመቀ ህይወት እንደዚህ አይነት ህይወት ነው የሚሆነው። ክብር ለእግዚአብሔር ይሁን። መንፈሳዊነት የሚሰማው church አይደለም ብቻ አይደለም፣ ሁል ጊዜ የተትረፈረፈ ህይወት እንዲኖረው ያደርጋል። በማንኛውም ሁኔታ ውስጥ አንዳንድ ሰዎች መድረክ ላይ ለአገልግሎት የምታቆሟቸው ከሆናችሁ ከአንድ ሳምንት በፊት ሌሎችም ከዛም የከፋ አለ ካልሰጣችኋቸው አይችሉም። ለምን እንደማይችሉ ልንገራችሁ። ከጌታ ለመስማት ብለው አይደለም፣ በመንፈስ ቅዱስ መጠመቅ ህይወታቸው ስላልደረሰ ነው። ስለዚህ ምን ያስፈልጋችኋል? በመንፈሳዊ ቦታ ህይወት ልክ ምንም አልመስላችሁ።
ሁልጊዜ ከመስመር ውሃ ያስፈልጋቸዋል። የእግዚአብሔር ሰው Watchman Nee ስለዚህ ነገር ሲጽፍ Special Grace እና Reserved Grace የሚል ትምህርት አለው። From Grace to Grace የሚለው መጽሐፍ ላይ ኢንተርኔት ላይ ታገኙታላችሁ። ቆንጆ መጽሐፍ ነው። በጌታ ልጅ ያለው ያነበብኩት ህይወቴን ግን የቀየረ ነገር ነው። ምን ማለት መሰላችሁ? ብዙ ሰው አለ በ special grace ነው የሚኖረው። ምን ማለት መሰላችሁ? የሆነ ይመጣል፣ ይጮሃል፣ እግዚአብሔር ይደርስለታል። ከዛ በኋላ ይሄ የ special grace ህይወት ነው፣ የተለየ ጸጋ። በቃ ልክ መጽሐፈ መሳፍንት ላይ እንዳሉት የእስራኤል ልጆች ማለት ነው። በ reserved grace የሚኖር አማኝ ግን ደስ አለ። ልክ ቅድም ነገርኳችሁ ብዙ ታንከር ውሃ ያለበት ውሃ ይኑር አይኑር ሌሎች ሰዎች ጀሪካን ይዘው ሲሄዱ ምን ሆነው ነው እስኪል ድረስ የሚያደርግ ህይወት ደግሞ አለ። እግዚአብሔር በክርስቶስ የጠራን እንደዚህ አይነት ህይወት። አንዳንድ ጊዜ ሰዎች ላይ አላችሁ እናንተ ብዙ ውሃ ታንከር ውስጥ አላችሁ፣ ጀሪካን ይዘው ሲሄዱ ውሃ የለም እንዴ ትላላችሁ። አላወቅሽም እንዴ? አላወቅ ከጠፋ ቆይቷል። እኔ አላወቅኩም። ምክንያቱም ሃሌሉያ መዝሙር 1 ሲናገር እንደዚህ ይናገራል። በእግዚአብሔር የታመነ ሰው እንደዚህ ነው ይላል። መጽሐፉን ሲናገር በወንዝ ዳር እንደተተከለ ዛፍ ነው፣ ፍሬውም እንደማትደርቅ። ባይዘው ያ ቃል የሚናገረው ለማንኛውም ordinary ክርስቲያን አይደለም። ይቅርታ አድርጉልኝና በመንፈስ ቅዱስ የተጠመቀ ህይወት ማለት ነው። ሁሉ ጊዜ በተትረፈረፈ ህይወት። ሃሌሉያ። እግዚአብሔር ቀብድ ሰጥቶናል። እግዚአብሔርን ቀብድ የሰጠን ግን ሁሉ ቀን በቀብዱ ሊያኖረን ፈልጎ አይደለም። አንዳንድ ሰው ወንድሞቼ እናቶቼ ቀብድ ስታችሁ ሊያቀርብ ስላልቻለ በመጨረሻ ጊዜ ተከራክራችሁ ቀብዳችሁ ተቀበላችሁ ትሸኙታላችሁ። ምክንያቱም ለዛ ነገር አይሆንም። ዛሬ ብዙ አማኝ እንደዚህ፣ አንዳንድ አማኞች እንደዚህ እየሆነ ነው። እግዚአብሔር የእኛን ማደግ፣ የእኛን መብሰል፣ የእኛን ክርስቶስ በእያንዳንዳችን ተስሎ መጠበቅ በጉጉት እየጠበቀ ነው። ለምን? ከመንፈሱ ሊያጠምቀን። ክብር ለእግዚአብሔር ይሁን። እኛ ready ካልሆነ እግዚአብሔር ብዙ ማድረግ አይችልም። ሃሌሉያ አሜን። ስለዚህ የእግዚአብሔር ንጉሳዊ ግዛት በሙላት የምንኖረው በመንፈስ ቅዱስ መሞላት አለ ሳይሆን ከመንፈስ ቅዱስ መሞላት ወደ መንፈስ ቅዱስ ጥምቀት መምጣት ነው። ይህን ደግሞ የቤተክርስቲያን አገልጋዮች አይወስኑ። ይህን ደግሞ እኛም አንወስነው። Heaven determines። ክብር ለእግዚአብሔር። ቅድም እንዳነገርኳችሁ እስጢፋኖስና ፊልጶስ መቼ በመንፈሱ እንደተጠመቁ አታውቁም። ነገር ግን ከጌታ ጋር እየተጓዙ ሳለ ጌታ ready አለ፣ በመንፈሱ አጠመቃቸው። ሲያጠምቃቸው ሕይወታቸው፣ አገልግሎታቸው፣ ኑሯቸው ተቀየረ። ክብር ለእግዚአብሔር። ምግብ ብቻ ያስተናግዱ የነበሩ ሰዎች extra by the way በቤተ ክርስቲያን እኮ መዝገብ ላይ አሁንም ዲያቆናት ናቸው። እነሱ ግን በእግዚአብሔር ፊት ግን ወደ ተለየ ከአንድ ጸጋ ወደ ተለየ ጸጋ መጥተዋል። ክብር ለእግዚአብሔር። ሰዎች አይወስኑ። አንዳንድ ጊዜ ቤተ ክርስቲያን ሾማኛል። ቤተ ክርስቲያን በእኛ ውስጥ ያለውን ጸጋ፣ በእኛ ውስጥ ያለውን ነገር ለይታ ለዛ ነገር እውቅና ትሰጣለች እንጂ አትሾምም። መንፈስ ቅዱስ የሚሾመው። ክብር ለእግዚአብሔር። አንዳንድ ጊዜ በእግዚአብሔር ቤት ብዙ ዓመት የቆዩ ሰዎች እያሉ በኋላ የመጡ ሰዎች ሕይወታቸው ይቀየርና የእግዚአብሔር ክብር ተሸካሚዎች ሆነው ይገለጣሉ። ወንድሞቼ፣ ርስታችን የተገባል የተስፋ ቃል ወንድሞቼ እናቶቼ እኛን እግዚአብሔር ወደ ሰማይ መውሰድ አይደለም። ጌታ ኢየሱስ ክርስቶስ እኔ ባለሁበት ኑሩ ብሎ የሚናገረው የዚህን የመንፈስ ቅዱስ ጥምቀትን experience ነው። ሄጄ አዘጋጅቼላችሁ መጥቼ ከዛ ወስዳችኋለሁ ያላቸው ወንድሞቼ እናቶቼ ወደ ሰማይ አይደለም። ከዚህ በፊት አስተማርኩ ይገባችኋል። ያላቸው ወደዚህ ህይወት ነው። በመንፈስ ቅዱስ ተጠምቆ ወደ መኖር ህይወት አመጣቸው። ክብር ለእግዚአብሔር። ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ወንድሞቼ እናቶቼ ሁላ ተቀላች በ50ኛው ቀን እነዚህ 120ዎቹ ክርስቶስ ባለበት በዛ ህይወት መመላለስ ጀመሩ። ክብር ለእግዚአብሔር ይሁን። ለዚህ ነው የሐዋርያት ሥራ መጽሐፍ ከሚባል ይልቅ እኔ የመንፈስ ቅዱስ ስራ ቢባል ጥሩ ነው መጽሐፉ። ጌታ የተመሰገነ ሁሉ እናገራለሁ። ያ እግዚአብሔር ለልጆቹ ርስታቸውን ሲሰጣቸው እንደዚህ አይነት ህይወት ነው የሚኖሩ። ወንድሞቼ እና እህቶቼ እኔና እናንተ ዛሬ እንነቃ ያስፈልገናል።
ጠላት ከዚህ በላይ እንዲያታለን ልንፈቅድለት አይገባም። ጠላት ከዚህ በላይ እንዲዋሸን ልንፈቅድ አይገባም። እነዚህ ምን ለውጥ አለው? ብዙ ክርስቲያኖች በጽድቅ መኖርና በጽድቅ አለመኖር፣ እግዚአብሔር እየታዘዙ መኖርና እየታዘዙ አለመኖር፣ ክርስቶስን እየገለጡና ያልገለጡ መካከል ልዩነት እስኪጠፋባቸው ደርሷል። ምክንያቱም ምንም eager የሚሆኑበት ነገር የለም። የነገርናቸው በጌታ በኢየሱስ ታምኑ ከገሃነም ታመልጣላችሁና በቃ አለቀ። አይደለም። ይህ ከገሃነም ውሸት ነው። ጠላት እንደዚህ ብሎ ይዋሸው አይደለም። ወንድሞቼ እናቶቼ፣ ክርስቶስ በሕይወታችን እየገለጠ ስንመጣ ዲያቆን የነበረው እስጢፋኖስ ወንድሞቼ ጸጋንና ኃይልን ተሞልቶ ወንድሞቼ ጴጥሮስ እንኳን እንደዚህ አይነት confrontation አድርጎ አያውቅም። አንድ ከሐዋርያት አንዳቸው ምናልባትም ከጳውሎስ ውጪ በነገስታት ፊት ከቆመ ውጪ ማንም ሰው እስጢፋኖስ face ያደረገውን አይነት stronghold face አድርጓል። ለምን? በመንፈስ ቅዱስ ስለተጠመቀ። ክብር ለእግዚአብሔር ይሁን። ወንድሞቼ እናቶቼ፣ እግዚአብሔር እያንዳንዳችን የጠራን በመንፈስ ቅዱስ እየሞላን ብቻ ለመሆን ሳይሆን በመንፈስ ውስጥ እየተሞላን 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 ክርስቶስ በእኛ ሕይወት ውስጥ እየተሰራ በሚመጣበት ጊዜ ወደ መንፈስ ቅዱስ ጥምቀት እንደርሳለን። ትንሽ ምሳሌዎች ተናግሬ ጨርሳለሁ። ሃሌሉያ። በመንፈስ ቅዱስ ያለመጠመቃችሁ ምልክት ከሆነ ነገራችሁ ተደጋጋሚ በሕይወታችሁ dry out መድረቅ በሕይወታችሁ experience የምታደርጉ ከሆነ በመንፈስ ቅዱስ ያለመጠመቃችሁ ምልክት ነው። ምናልባት ወንዶቹ ተጠምቄ ይሆናል የምትሉ ካላችሁ በመንፈስ ቅዱስ ጥምቀት ውስጥ በሕይወታችሁ experience ታደርጉ ከሕይወታችሁ መድረቅ የሚባል ነገር እንግዳ ነው የሚሆነው። በጭራሽ እናንተና መድረቅ፣ እናንተና መንፈሳዊ burnout፣ እናንተና spiritual በጭራሽ አትተዋወቁ። ሕይወታችሁ ሁሉ ጊዜ በውጭ ያለ ሁኔታ እናንተን affect ማድረግ ያቆማል። ክብር ለእግዚአብሔር። የ external environment በጭራሽ፣ ምክንያቱም by the way external environment affect ቢያደርገው ኖሮ እስጢፋኖስ በአይሁድ አለቆች በሊቀ ካህን ፊት መቆም አይችልም ነበር። ያውቃል ምን ያህል powerful እንደሆኑ። ነገር ግን ወንድሞቼ እናቶቼ፣ በመንፈስ በምትሞሉበት ጊዜ በምድር ላይ ያለ ማንም power እናንተን አያቆምም። ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን በዚህ አለት እሰራታለሁ የገሃነም ደጆች አይችሏትም የሚለው በመንፈስ ቅዱስ የተጠመቀችን ቤተ ክርስቲያን እያየ ነው። ክብር ለእግዚአብሔር ይሁን። የማያቋርጥ ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ ሁል ጊዜ ሁል ጊዜ በሕይወታችሁ ይሆናል። ሁል ጊዜ at any time, at any time መንፈሳዊ need ካለ address ለማድረግ ready ናችሁ። ክብር ለእግዚአብሔር ይሁን። አንድ ጊዜ እንደዚህ ይላል። በሚቀጥለው ሳምንት የምናገረው ላንሳው። ጳውሎስ አንድ የአይሁድ ምኩራብ ገብቶ ሳለ ምንም አያውቅ፣ ወንድሞች ሆይ የምክር ቃል አላችሁ አላቸው። አይ አልጸለይኩም፣ በላፕቶፕ አላዘጋጀውም። አይ አዎ ብድግ አለ። ሁል ቀን የምክር ቃል አለ። ሁል ጊዜ። ክብር ለእግዚአብሔር። በመንገድ ላይ እየሄዳችሁ ሳለ መንፈሳዊ need፣ ጸሎት የሚያስፈልገው deliverance የሚያስፈልገው ሰዎች ካላችሁ አትሉ። ክብር ለእግዚአብሔር። በመንፈስ ቅዱስ እየተጠመቀ ህይወት እንደዚህ ነው። አብዛኞቹ ተአምራቶች በሐዋርያት ሥራ መጽሐፍ ላይ የተደረጉት በመንገድ ላይ ሲሄዱ ጸሎት ላይ አይደለም። ወደ ጸሎት ሰዓት ደርሶ እየሄዱ ሳለ ነው። ገና ጸሎት አልተጀመረም። አንዳንድ ሰው ገና ገብቶ እንደዚህ እንደዚህ ማለት አለበት። ሌላው ካልተንበረከከ ነው። በመንገድ ላይ እየሄዱ ሳለ አንድ ድሃ ይለምናቸው ነበረ። ሃሌሉያ። በመንፈስ ቅዱስ እግዚአብሔር እንደዚህ አይነት ህይወት ነው የሚፈልገው። ሃሌሉያ። ይህ ህይወት ደግሞ የሚቻል ህይወት ነው። ነገር ግን ወንድሞቼ እናቶቼ፣ ከቀብድ ህይወት ወጥተን ሙሉ ክፍያ ወዳለበት ወደ መንፈስ ቅዱስ ጥምቀት ግን ልናድግ ያስፈልጋል። በግልጽ ነገራችሁ ማዘን ብትፈልጉ እንኳን ማዘን አትችሉም። ክብር ለእግዚአብሔር። መጨነቅ ዛሬ ሊጨነቅ ብትሉ መጨነቅ አትችሉም። ለምን? በህይወታችሁ እነዚህ ነገሮች ሁሉ purged out ሆኗል። ክብር ለእግዚአብሔር። እግዚአብሔር ለዚህ ህይወት ነው እያዘጋጀን ያለ ነው። ቀብድ የከፈለ ለዚህ ነው እንጂ ወንድሞች፣ ዋናው ክፍያችን ስንሞት አይመጣም። አሁን ነው ርስታችን መካፈል ያለብን።
የርስታችን መያዣ ነው። የእሱ መያዣ ነው። የመንፈስ ቅዱስ ሙላት በመንፈስ ቅዱስ የመጠመቅ ርስታችንን የምንካፈልበት ነው። ወንድሞቼ እናቶቼ፣ ዛሬ አንድ ነገር ላችሁ፣ ልትነቁ ያስፈልጋል። ልንነቃ ያስፈልጋል። የጸሎት ህይወታችን፣ የእግዚአብሔር ቃል ህይወት፣ ከእግዚአብሔር ጋር እነዚህ ሁሉ ወደዚህ ህይወት እኛን የማድረስ አቅም አላቸው። ክብር ለእግዚአብሔር ይሁን። ቸልተኞች ከሆናችሁ፣ ግድ የለሽ ከሆናችሁ ሁሉ ቀን በቀብድ ትኖራላችሁ። አንድ ነገር ልንገራችሁ፣ ከትንሣኤ በኋላ ብዙ ሰዎች በቀብድ ብቻ ነው የሚገለጡት። Even ከሙታን ሲነሱ የቀብድ ህይወት ብቻ ነው መኖር የሚችሉ፣ ከዛ በላይ መሄድ አይችሉም። ወንድሞቼ እናቶቼ፣ የሚቀጥለው ህይወታችን፣ የትንሣኤ ህይወታችን ዛሬ በህይወታችን የተሰራው መጠን ነው። በህይወታችን invest የተደረገው በህይወታችን ለዚህ ርስታችን የሚለው ካለ ምክንያት አይደለም። ስለዚህ ወንድሞቼ እናቶቼ ልነቃ ያስፈልጋል። ዘለዓለም በእናንተ ህይወት መኖር አልፈልግም ሊሆን ይገባል። ዘለዓለም ጭራሽ አንድ ነገር ጨምርሽ ርዕሴ እንዳሁን አንድ ነገር ጨምር። የዚህ የመንፈስ ቅዱስ ሙላት ማለት የእግዚአብሔር ጉብኝት ነው። ስለ ጉብኝት ነገራችሁ በአማኞች ዘንድ ሁሉ እኔ ሳደግ ቤተክርስቲያን ውስጥ የእግዚአብሔር ጌታ ሆይ ጎብኘን፣ ምድራችንን ጎብኛት እያለ የጸለዩ እና አልገባኝም። ጥሩ ጸሎት ነበር ይመስለኝ በኋላ ሲገባኝ ድረስ። እስኪ ስለ ጉብኝት ነገራችሁ። ወደ እናንተ ቤት መጥቼ ስጎበኛችሁ ምንድን ነው ማለት ነው? የተወሰነ ሰዓት አይደለም አይደለም። እግዚአብሔርን በመንፈስ ቅዱስ ሙላት ህይወት የምትኖሩ ከሆነ እግዚአብሔር ለእናንተ ጎብኚ ነው። ከእናንተ ጋር አብሮ አዳሪ ነዋሪ አይደለም። አንዳንድ ሰው በጣም ደስ ይላል። ጥቂት ጊዜም እንኳን አብሮ መጥቶ መጥቶ የሚያካፍለን ነገር ደስ ይላል። ነገር ግን ያልቃል፣ ይሄዳል አይደለ? ያ ነገር አብሮን አይቀጥልም። የመንፈስ ቅዱስ ጥምቀት ግን እግዚአብሔር በእኛ ቤት ውስጥ ነዋሪ ይሆናል። የመገለጥ መጽሐፍ ራእይ ምዕራፍ 1 ሲናገር በታላቅ ድምፅም አንድ ታላቅ መልአክ ጮኸ ይላል። እግዚአብሔር ማደሪያው በሕዝቡ መካከል ነው። ሃሌሉያ። እኛ ወደ ሰማይ ለመሄድ ትኬት ቆርጠናል። እሱ ግን በእኛ መካከል ማደር ይፈልጋል። እኔ ፈራ እንዳንተላለፍ፣ እኛ ወደዛ ስንሄድ እሱ ወደዚህ ሲመጣ እንዳንተላለፍ ማደሪያው። ወንድሞቼ እናቶቼ፣ ለእያንዳንዳችን መንፈስ ቅዱስ ምንድን ነው ለኛ? በምንቸገርበት ጊዜ የምንጮኸው፣ በምንጨነቅበት ጊዜ የምንጮኸው ከሆነ ጎብኛችን ነው፣ ጎብኛችን ነው። ፖሊስ ቤታችን አናኖረውም አይደል? ችግር በሚገጥመን ጊዜ እንደውላለን። እኔ አሁን የሰፈሬን የፖሊስ ሰው አውቃለሁ። ኮማንደር ብዬ ኮማንደር እንዳችገጥመኝ አይደል? ኮማንደር ይመጣል፣ ችግሮችን fix ያደርጋል። ኮማንደር ይሄዳል። ኮማንደር ቤት አይኖርም። እግዚአብሔር እንደዚህ መሆን አይፈልግም። እና እግዚአብሔር ከኮማንደር የተለየ አይደለም። አልፎ አልፎ የሚመጣ ብቻ። ወንድሞቼ እናቶቼ፣ ዛሬ አንድ ነገር ልንገራችሁ። ህይወታችን ከመንፈስ ቅዱስ ሙላት ወደ መንፈስ ቅዱስ ጥምቀት በሚያድግበት ጊዜ ሃሌሉያ፣ እግዚአብሔር በቤታችን ነዋሪ ነው። ለምሳሌ ያህል ጎብኚ ከሆነ ለዛ ሰሞን በቃ እንደምንም ብለን ባህላችን አስተካክለን ባልና ሚስት ከሆነ ሳንጨቃጨቅ በጣም ጥሩ ትዳር እንዳለን መምሰል እንችላለን። አብሮን ግን የሚኖር ሰው ግን እንደዚህ ማድረግ አንችልም። እግዚአብሔር በእኛ መካከል ሲኖር እንደዚህ ነው የሚሆነው። ህይወታችን በመንፈስ ቅዱስ ጥምቀት ወደዛ በምናደርግበት ጊዜ እንደዚህ ነው የሚሆነው። ጌታ የተመሰገነ። ሁላችንም ቆምና ከኔ ጋር አብረን እንጸልያለን። ሃሌሉያ። ጌታችን ሆይ እናከብርሃለን፣ እናመሰግናለን። ሃሌሉያ። ስምህን እንባርካለን፣ ስምህን ከፍ ከፍ እናደርጋለን። ወንድሞቼ እናቶቼ፣ የእግዚአብሔር በእኔ በጣም ነፃ የሚያወጣ ቃል ነው። ህይወትን የሚለውጥ ቃል ነው። እየዘለልኩ ነው የተናገርኩት። ወንድሞቼ እናቶቼ፣ እግዚአብሔር በእያንዳንዳችን ህይወት ውስጥ ታላቅን ነገር ሊያደርግ ይፈልጋል። አሜን። ታላቅን ነገር ሊያደርግ ይፈልጋል። ሳልባላ ቢየኔ ሞንቶ ሮዶቦስፓ ዤላዳቦላዳባ። አባታችንና አምላካችን እግዚአብሔር ሆይ፣ አንተ የጠራኸን፣ አንተ የመረጥከን ጌታ እግዚአብሔር አባት ሆይ፣ ለቀብር ሕይወት ስላልሆነ እናከብረሃለን። አባታችን ሆይ፣ በቅዱስ መጽሐፍ ተጽፎ የምናነበው ነገር ስንሞት እንደምናገኘው አድርገውን ያሰበን ነገር፣ አቤቱ ጌታ እግዚአብሔር፣ በመንፈስ ቅዱስ ሙላትና በመንፈስ ቅዱስ ጥምቀት መካከል ያለውን ሕይወት ካለመለየታችን ነውና ዛሬ ተናግረናልና ስምህ ይባረክ። አባታችንና አምላካችን እግዚአብሔር ሆይ፣ ለእኛ ያዘጋጀውን ከፍ ያለውን የከበረውን የክርስቶስ ሕይወት፣ የዘላለም ሕይወት፣ የእግዚአብሔርን ሕይወት እንኖርበት ዘንድ ከመንፈስ ቅዱስ ሙላት ወደ መንፈስ ቅዱስ ጌታ እግዚአብሔር ጥምቀት እናድግ ዘንድ ሕይወታችንን ላንተ እንድንሰጥ እንድትረዳን እንጸልያለን። ስለ ሁሉም እናከብረሃለን። አሁን ደግሞ ጌታ ሆይ፣ አንተን በዝማሬ እናመልክሃለንና በጌታ እግዚአብሔር አምልኳችን እንድትቀበል ጸለይን በጌታ በኢየሱስ ክርስቶስ ስም።